የስርዓት አልበኝነት መናገሻዋ ጎንደር ከተማ ዛሬም የደም ምድር ሆና መቀጠሏን ነዋሪዎች በምሬት ገለጹ። አባቱ ኢህአዴግ የተከለውን እልከኝነት ልጁ ብልጽግና አጠናክሮ ቀጥሏል ሲሉ ምሁራን ገለጹ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ተኩስ አቁም እንዲደረግና ሁሉን ያሳተፈ ብሔራዊ ምክክር እንዲደረግ ጥሪ አቀረበ። የአማራ ፋኖ በአዊ ብሔረሰብ ላይ ይፋዊ ጦርነት መክፈቱ ተገለጸ። የትግራይ ጦር በረከትና ሉግዲ የሚባሉ ቦታዎችን መቆጣጠሩ እየተነገረ ነው። በቤንሻንጉል ጉሙዝ ክልል በተፈጠረው የጸጥታ ችግር ምክንያት ከ100 ሺህ በላይ ተማሪዎች ከትምህርት ገበታቸው ውጭ መሆናቸው ተገለጸ። ጤና ይስጥልኝ፣ እንደምን አምሽታችኋል? የተወደዳችሁ የዳኖ ቅማንት ሚዲያ ቤተሰቦች፣ ዕለታዊ ዜናችን ተጀምሯል። አርዕስቶችን በማስቀደም ጀምረናል። ወደ ዝርዝሩ እናልፋለን። የስርዓት አልበኝነት መናገሻዋ ጎንደር ከተማ ዛሬም የደም ምድር ሆና መቀጠሏን ነዋሪዎች በምሬት ገለጹ። የጦር መሳሪያ እንደ ሸቀጥ ሱቅ ላይ ዘርግተው የሚገበያዩባት ጎንደር ከተማ በየቀኑ በንጹሃን ላይ የሚፈጸመው አሰቃቂ ግድያና እገታም ተጠናክሮ ቀጥሏል። ትናንት ምሽት ቀበሌ 18 በተለምዶ ጃፓን ትምህርት ቤት ተብሎ በሚጠራው አካባቢ አንድ የባጃጅ ሾፌር በጠራራ ፀሐይ በከተማ ሽፍቶች በግፍ ተገድሏል የሚሉት የከተማዋ ነዋሪዎች ወንጀሉን የሚፈጽሙት እነማን እንደሆኑ ማንነታቸው በግልጽ እየታወቀ ሁሉም ዝምታን መርጧል ይላሉ። 24 ሰዓት ሙሉ ከተማው በተኩስ ሲናጥ ውሎ ያድራል የሚሉት የጎንደር ከተማ ነዋሪዎች በእያንዳንዱ የወንጀል እንቅስቃሴ ውስጥ የዞኑ ባለስልጣናት እጃቸው እንዳለበት ግልጽ ነው ሲሉ ይናገራሉ። ከዚህ በፊት በአማራ ፋኖ ስም ተደራጅቶ ጎንደር ከተማ ውስጥ የመሸገው ሽፍታ ስጋት የነበረው ለቅማንት ተወላጆች ብቻ ነበር። ከቅርብ ጊዜ ወዲህ ግን በገንዘባቸው ከመደገፍ አልፎ በቅማንት ላይ አብረው ሲዘምቱ ለነበሩ የከተማዋ ባለሀብቶች ጭምር ራስ ምታት ሆኗል ሲሉ መረጃ ሰጪዎቻችን ተናግረዋል። በምዕራብ ትግራይና በአድርቃይ ግንባር የአማራ ፋኖ አሸነፈ ሲባል ከተማውን በተኩስ ይንጡታል፣ ተሸነፈ ሲባልም እንዲሁ መቀመጫ ያሳጡናል እያሉ የሚያማርሩት የከተማዋ ነዋሪዎች እነዚህ የከተማ ወንበዴዎች በተለያዩ ጦር ግንባሮች የሚሰሙ ወሬዎችን እያጣሩ ከመፎከርና ከመሸለል ውጭ አንድም ቀን ለእይታ እንኳን ጦር ሜዳ ዘምተው አያውቁም ሲሉ ይተቿቸዋል። ቁስቋምን እስከ ጎንደሮች ማርያምና ጎንደሮች ጊዮርጊስ ዘልቆ የቅማንትን ቤትና ንብረት በመዝረፍና በማቃጠል እንዳልነበረች ያደረጋት፣ ከቀበሌ 18 እስከ ፈንጠር ዳዋ ዳሞት ድረስ ሂዶ በቅማንት ሕዝብ ላይ ጭፍጨፋ የፈጸመው አዘዞ በ2012 ዓ.ም አምስት የአንድ ቤተሰብ አባላትን ጨምሮ በርካታ ንጹሃን ዜጎችን በደቦ የረሸነና በእሳት ያቃጠለው፣ የቅማንትን ባለሀብቶች አቶ ባዩ ማንደፍሮንና አቶ ካሴ ጢሶን የበላው ይህ ወሮ በላ ቡድን ሃይባይ ያጣው ምንድነው የሚለው የብዙዎች ጥያቄ ቢሆንም መልሱ ግን በብልጽግና እጅ ነው። የቅማንትን ጥያቄ ለማንኮላሸትና ህዝቡን ከምድረ ገጽ ለማጥፋት ታስቦ ነብሰ ገዳይ ሽፍቶች ሳይቀር በምህረት ገብቶ በነጻነት እንዲንቀሳቀስ የፈቀደለት የአማራ ብልጽግና ዛሬ ላይ የቅማንትን ህዝብ የህልውና አደጋ ውስጥ ከማስገባት አልፎ ለራሱም ጭምር የገንፎ ስንጥር ሆኖ መነሻና መቀመጫ ነስቶት በየመድረኩ እየተከዘ ይገኛል። አጠቃላይ አሁን ባለው ሁኔታ የጎንደር ከተማ የሰላም ጉዳይ አሳሳቢ ደረጃ ላይ ደርሷል የሚሉት መረጃ ሰጪዎቻችን ይህ ጋጠወጥ የከተማ ሽፍታ ራሱን በአማራ ወይም በቅማንት ስም እያገተ ከቤተሰቦቹ ገንዘብ የሚቀበልና የብሔር ግጭት ለመቀስቀስ የሚጥር ከሰው ተራ የወጣና የወረደ ስብዕናን የተላበሰ ጊዜ የሰጠው ነብሰ ገዳይ ሽፍታ ነው ሲሉ ገልጸውታል። አባቱ ኢህአዴግ የተከለውን እልከኝነት ልጁ ብልጽግና አጠናክሮ ቀጥሏል ሲሉ ምሁራን ገለጹ። የኢህአዴግ መንግስት ሞቼለታለሁ አሁንም እሞትለታለሁ የሚለውን የሁሉም ህዝቦች እኩልነትና ፍትሃዊነት ተጠቃሚነትን ወደ ጎን በመተው ስልጣኑን በጉልበት ለማስቀጠል ወስኖ በመቀጠሉ በህዝብ ተቃውሞ ተንኮታክቶ ፈርሷል ያሉት ምሁራኑ አሁንም የህዝቡን የለውጥ ትግል አጭበርብሮ ለግል ስልጣን መፈንጫ ያደረገው የብልጽግና መንግስት ከአባቱ ኢህአዴግ የወረሰውን ግትርነትና እልከኝነት በብዙ እጥፍ አጠናክሮ በመቀጠሉ ምክንያት ሀገሪቱን ወደማትወጣበት ዘርፈ ብዙ ችግሮች ዘፍቋታል ብለዋል። ህገ መንግስቱን ለማስፈጸምና ለመጠበቅ ነው ስልጣን ላይ ያለነው ሲል የነበረው ኢህአዴግ የቅማንት ህዝብ ያነሳውን ህዝባዊና ህጋዊ ጥያቄ በፍጥነት መፍትሄ ከመስጠት ይልቅ ከአማራ ክልል ተላላኪዎቹ ጋር ሲያሴር ችግርን ችግር ወልዶ የመቃብር ጉድጓዱን በራሱ ቆፍሮ በራሱ ተላላኪዎች ተገሎ መቀበሩን ያወሱት ምሁራኑ፣ አሁንም ይህ የብልጽግና መንግስት ሀገሪቱን አረጋግቶ በመምራትና የህዝቡን ጥያቄ መልሶ በስልጣን ላይ መቆየት ከፈለገ እየተጠቀመ ያለውን የጦረኝነትና የእልከኝነት ስልጣን አቁሞ ወደ ሰላም መምጣት አለበት ሲሉ ምሁራኑ አክለው ይገልጻሉ። አባቱ ኢህአዴግ የቅማንትን ጥያቄ ሻዕቢያና ግንቦት ሰባት የፈጠሩት ነው እያለ ህዝቡን ሲጨፈጭፍ እንደነበረው ሁሉ ልጅየው ብልጽግና የአባቱን ውርስ አጠናክሮ ቀጥሎ ቅማንት የጁንታ ተላላኪ ነው እያለ ህዝቡ ላይ መከራ እያወረደበት ይገኛል ያሉት ምሁራኑ፣ ሀገሪቱ እንድትረጋጋና ሰላም እንዲወርድ ከተፈለገ የቅማንትን ህዝባዊና ዲሞክራሲያዊ ጥያቄ በህዝቡ ውሳኔ መሰረት መፍታት አለበት ብለዋል። የቅማንትን ህዝብ እንደ ሌሎች ህዝቦች ራሱን የሚያስተዳድርበት፣ ባህሉንና ቋንቋውን የሚያሳድግበት የራስ አስተዳደር ከመፍቀድ ይልቅ በጠራራ ፀሐይ ከ1999 ብሔራዊ ህዝብ ቆጠራ የሰረዘው ኢህአዴግ በዚህ ተግባሩ ቅር ሳይሰኝ ለምን ጥያቄ አነሱ በሚል የቅማንትን ህዝብ ከ2006 አንስቶ እስከወደቀበት 2010 አጋማሽ ሲገድል መቆየቱ ይታወሳል። ብልጽግና ነኝ ብሎ ወደ ስልጣን የመጣው የቀድሞ የኢህአዴግ ርዝራዥም ወደ ስልጣን ከመጣበት ጊዜ አንስቶ እስካሁኗ ሰዓት የቅማንትን መከራ በ100 እጥፍ አብዝቶ መቀጠሉን ጃኖ ቅማንት ሚዲያ በተደጋጋሚ እየዘገበ ይገኛል። የትግራይ ጦር በረከትና ሉግዲ የሚባሉ ቦታዎችን መቆጣጠሩ እየተነገረ ነው። በምዕራብ ትግራይና የሱዳን ድንበር በኩል የመጣው የትግራይ ጦር ውጊያ መክፈቱን ባለፈው ሳምንት ጃኖ ቅማንት ሚዲያ መዘገቡ ይታወሳል። የአካባቢው ነዋሪዎች ቀደም ሲል በሰጡን መረጃ መሰረት ከሱዳን የተነሳው የትግራይ ጦር ለተወሰነ ጊዜ በብልጽግና ሰራዊት ላይ ውጊያ ከፍቶ ማጥቃት ከፈጸመ በኋላ ቦታውን ለቆ መሄዱ ተገልጾ ነበር። ይሁን እንጂ አሁን ከአካባቢው የሚወጡ መረጃዎች እንደሚያሳዩት ውጊያው ተጠናክሮ እንደቀጠለና የኤርትራ 18ኛ ክፍለ ጦር ሳይቀር በትግራይ ጦር የተያዙ ቦታዎችን ለማስለቀቅ ቢሞክርም ሳይሳካለት መቅረቱ እየተነገረ ነው። ጎንደር ከተማ የሚኖሩ አንዳንድ የመረጃ ምንጮቻችን እንደገለጹልን ከሆነ እየተደረገ በሚገኘው ጦርነት ምክንያት አያሌ ቁጥር ያላቸው የመከላከያ ሰራዊት እና የአማራ ልዩ ኃይል አባላት አስከሬንና ቁስለኛ ወደ ጎንደር ሪፈራል ሆስፒታል እየተላከ መሆኑ ታውቋል። በትግራይ በኩል የሚወጡ መረጃዎች የሞቱ የብልጽግና ወታደሮችን የግል ሰነዶችና ፎቶዎችን በየማህበራዊ ሚዲያ ገጾች እየተለቀቁ ይገኛሉ። በውጊያው የተቃጠሉ ታንኮች እንዳሉ እየተነገረ ነው። ይህን ውጊያ የሱዳን ሚዲያዎች እየዘገቡት ቢገኝም ከኢትዮጵያ፣ ከኤርትራና ከትግራይ መንግስት በኩል የተሰጠ መግለጫ አለመኖሩ ታውቋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ተኩስ አቁም እንዲደረግና ሁሉን ያሳተፈ ብሔራዊ ምክክር እንዲደረግ ጥሪ አቀረበ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በአጠቃላይ አሁን ባለው የሀገሪቱ ወቅታዊ ሁኔታ ለ2 ቀናት ከመከረ በኋላ መግለጫ አውጥቷል። በኢትዮጵያ ይመጣል የተባለው የዲሞክራሲ ስርዓት የመሸጋገር እድል የውሃ ሽታ ሆኗል በማለት ይህም ወደ ተስፋ መቁረጥ፣ ወዳልተገባ የእርስ በርስ ጦርነትና የሀገሪቱን ሕልውና አደጋ ላይ ጥሏል ብሏል። ፓርቲው በኢትዮጵያ ውስጥ ለተከሰቱ ችግሮች መፍትሄ ለማምጣት ወደ ህብረ ብሔራዊ ዲሞክራሲያዊ ስርዓት ግንባታ መመለስ ብቸኛው መፍትሄ ነው በማለት አቋሙን ገልጿል። የኢትዮጵያ መንግስት ለጦርነቱ ሰላማዊ መፍትሄ ለመፈለግ የሄደበትን አካሄድ በበጎ እንደሚመለከተው ጠቅሶ ሁለቱም ወገኖች ግጭቱን ለማቆም የደረሱበት ውሳኔ በቶሎ ወደ ተግባር እንዲለወጥና ያልተገደበ ሰብአዊ እርዳታ እንዲቀርብ እንዲሁም ግጭት መልሶ እንዳይቀሰቀስ በአፋጣኝ ስምምነት ላይ እንዲደረስ ጥሪ አቅርበዋል። ከዚሁ ጋር በተያያዘ በኦሮሚያ ያለው ጦርነት ተገቢውን ትኩረት አለማግኘቱን የገለጸው መግለጫው በሌላው የሀገሪቱ ክፍል የተጀመረውን የጦርነት ማቆም ሂደት በኦሮሚያ ተግባራዊ እንዲደረግ ጠይቋል። ከኦሮሞ ነጻነት ሰራዊት ጋር ያለውን አለመግባባት በአስቸኳይ በሰላማዊ ሁኔታ እንዲፈታ በመጠየቅ ሰላማዊ ኦሮሚያ ሳትኖር ሰላም የሰፈነባት ኢትዮጵያን ማሰብ አይቻልም በማለት ለሰላም ጥሪ አቅርበዋል። በተጨማሪም ብሔራዊ ምክክርን በተመለከተ ተፈላጊው ውጤት እንዲገኝ ገለልተኛና ተአማኒነት ባላቸው አካላት እንዲሁም ሁሉን ባለድርሻ አካላት ያካተተ መሆን አለበት በማለት በግጭቱ ውስጥ ካሉ ኃይሎች ጋር ድርድር ለማድረግ ያሉ የሕግ ማነቆዎች በመነሳት ብሔራዊ ምክክሩ ላይ እንዲሳተፉ በማድረግ የምክክር አዋጁ በጋራ ስምምነት እንዲዘጋጅ እንዲሁም ኮሚሽነሮች በምክክሩ ላይ በሚሳተፉ አካላት ሊመረጡ ይገባል ብሏል። ባሳለፍነው ቅዳሜና እሁድ ጠቅላላ ጉባኤውን ያካሄደው ኦፌኮ ፕሮፌሰር መራራ ጉዲናን በሊቀመንበርነት እንዲሁም አቶ በቀለ ገርባ በተቀዳሚ ምክትል ሊቀመንበርነት እንዲቀጥሉ ሲወስን አቶ ጀዋር መሐመድን ምክትል ሊቀመንበር አድርጎ መርጧል። በመጨረሻም በሀገሪቱ ለበርካታ ሰዎች ሕይወት መጥፋት ምክንያት በሆነው የእርስ በርስ ጦርነት ሀዘናቸውን ገልጸዋል።
የአማራ ፋኖ በአዊ ብሔረሰብ ላይ ይፋዊ ጦርነት መክፈቱ ተገለጸ። በአማራ ክልል ከሚገኙ ብሔር ብሔረሰቦች ጋር በሙሉ ይፋዊ ጦርነት አውጆ እየተንቀሳቀሰ ያለው የአማራ ፋኖ ከዚህ በፊት ከአዊ ብሔረሰብ ጋር የውስጥ ለውስጥ ግጭት ቢኖሩም ይፋዊ ጦርነት ከፍቶ አያውቅም። ትንኮሳው ከ3 ዓመታት በፊት ጀምሮ የነበር ቢሆንም ከሰሞኑ ግን ከትንኮሳ አልፎ ወደ ለየለት ግጭት መሸጋገሩን ከቦታው ያገኘነው መረጃ ያመላክታል። በአማራ ክልል ጽንፈኛ ባለስልጣናት የሚደገፈው ፋኖ በአባይ በኩል ተሻግሮ በበላያና ጃባ ጎሽ ላይ ወረራ ለመፈጸም ከአውጀሚስ እስከ ቻምፕ ይፋዊ ጦርነት ከፍቶ እየተንቀሳቀሰ እንደሚገኝ የአካባቢው ነዋሪዎች ይናገራሉ። ይህ ከቤንሻንጉል ጉሙዝ ክልል ጋር የሚዋሰነው የአዊ ዞን አካባቢ የአማራ ክልል መንግስት ከቤንሻንጉል ታጣቂ ጋር በሚከፍተው ተደጋጋሚ ውጊያ ከፍተኛ ጉዳት እየደረሰበት እንደሚገኝ ይነገራል። የአዊ ዞን ብልጽግና አመራሮችን ተጠያቂ የሚያደርጉት የአካባቢው ነዋሪዎች በተለይም ከሰሞኑ በላያና ጃባ አካባቢን ለመያዝ ከአውጀሚስ ጀምሮ ለተከፈተው ጦርነት ቃጠሎና ንብረት ዝርፊያ የታጠቀው ኢመደበኛ ኃይል ሰርጎ እንዲገባ የፈቀዱለት የጃዊ ወረዳ አመራሮች ናቸው በማለት ይወቅሳሉ። የአካባቢውን ለም መሬት ለመያዝ የአማራ ክልል ጽንፈኛ ባለስልጣናት በአዊ ሕዝብ ላይ ይፋዊ ጦርነት መክፈት ከጀመሩ ወራቶች ተቆጥሯል የሚሉት አንዳንድ የብሔረሰቡ ተወላጅ ኢሊቶች ችግሩ በውይይት የሚፈታ መስሎን በማህበራዊ ሚዲያ ወጥቶ ከማራገብ ተቆጥበን ነበር፣ ነገር ግን ጭቆናው እያደገ ሂዶ በይፋ ወረራ ተጀምሯል በማለት ይናገራሉ። በሌላ በኩል ደግሞ የአማራ ክልል ተስፋፊ ኃይሎችንና ኢመደበኛውን የፋኖ አደረጃጀት ከተራ አባልነት እስከ አመራርነት የሚመሩ የአዊ ተወላጆች አሉ በማለት በቅድሚያ ከነዚህ አካላት ላይ ስራ መስራት ያስፈልጋል፣ አሊያ ግን ትግሉ ውስጣዊ ችግር ይገጥመዋል የሚሉ አልታጡም። የአማራ ክልል ባለስልጣናት ከሁሉም ብሔር ብሔረሰቦች ጋር የአማራን ሕዝብ በማጋጨት ከማንም ጋር እንዳይኖር እያደረጉት ይገኛሉ የሚሉ አንዳንድ አስተያየት ሰጪዎች ደግሞ ከሰሞኑ የክልሉ ምክር ቤት ስብሰባ ላይ የክልሉ ፕሬዝዳንት ዶክተር ይልቃል ከፋለ ቅማንት፣ ትግሬ፣ ኦሮሞና ጉሙዝ ወዘተ እነዚህ ሁሉ በአማራ ላይ ያነጣጠረ ጥላቻ አላቸው በማለት ያነሱትን ሀሳብ ይጠቅሳሉ። የብልጽግና መንግስት ከመጀመሪያው ጠቅላላ ጉባኤው በኋላ እስከ ቀበሌ ድረስ ወርዶ የፈተናዎች መብዛት ከብልጽግና ጉዟችን አያስቆመንም በሚል መሪ ቃል ህዝቡን እያወያየው ነው ባለው መድረክ ከፍተኛ ተቃውሞዎች እያስተናገደ ነው ተባለ። በተለይም ከመንግስት ሰራተኛው ጋር ሊደረግ የነበረው ውይይት ከደሞዝ ጭማሪ ጋር ተያይዞ መግባባት ባለመቻሉ ብዙ መድረኮች እንደከሸፉ የውስጥ አዋቂዎች እየገለጹ ናቸው። ገዢው ፓርቲ ከጠቅላላ ጉባኤው በኋላ ህዝባዊ መድረክ ፈጥሬ ውይይት አደረግኩ ቢልም ለይስሙላ ከተሳተፉት አንዳንድ ሰዎች ባሻገር አጠቃላይ የመድረኩ ተሳታፊዎች የፓርቲው አባላትና ደጋፊዎች ብቻ መሆናቸውን ጃኖ ቅማንት ሚዲያ ከተለያዩ የመረጃ ምንጮች ማረጋገጥ ችሏል። ያለውን የዳቦ ጥያቄ ለመቀነስ በደጋፊዎችና በአባላቱ ብቻ መድረክ ፈጥሮ አወያየሁ የሚለው ብልጽግና የኔ ከሚላቸው አጨብጫቢዎቹ ጭምር የሰላም እጦት፣ የኑሮ ውድነት፣ ዘረኝነትና ሌሎችም ጥያቄዎች ተነስተውበታል። በመድረክ መሪዎች በኩል ሀገሪቷ ከፈተና ወደ ልዕልና እየተጓዘች ነው በሚል ተወያዮችን ለማሳመን የተደረገው ሙከራ ተቀባይነት ማጣቱን የነገሩን የመረጃ ምንጮቻችን አሁን ባለው ሁኔታ በፓርቲው አባላት መካከል በተፈጠረው የውስጥ ለውስጥ ሽኩቻ ምክንያት አለመተማመን ስለተፈጠረ አጋጣሚውን ተጠቅመው ለመሽሎክ የተዘጋጁ በርካቶች ናቸው ብለዋል። በቤንሻንጉል ክልል በተፈጠረው የጸጥታ ችግር ምክንያት ከ100 ሺህ በላይ ተማሪዎች ከትምህርት ገበታቸው ውጭ መሆናቸው ተገለጸ። የክልሉ ማስ ሚዲያ ኤጀንሲ እንደዘገበው በአሁኑ ሰዓት ከ104 ሺህ በላይ ተማሪዎች ትምህርት አቋርጠዋል። በክልሉ በተፈጠረው የጸጥታ ችግር 287 ትምህርት ቤቶች፣ 193 የጤና ተቋማት፣ 109 የአርሶ አደር ማሰልጠኛ ተቋም፣ 84 የእንስሳት ኬላና 1400 የውሃ መሰረተ ልማቶች ላይ ከፍተኛ ጉዳት በመድረሱ ምክንያት አገልግሎት እንደማይሰጡ የክልሉ ፕሬዝዳንት አቶ አሻድሊ ሐሰን መግለጻቸው ታውቋል። የብልጽግና መንግስት ከአማራ ክልል ታጣቂዎች ጋር በመሆን በቤንሻንጉል ጉሙዝ ክልል በፈጠሩት የጸጥታ ችግር በሺዎች የሚቆጠሩ ዜጎች ሲገደሉ በመቶ ሺዎች የሚቆጠሩ ደግሞ ከመኖሪያ ቀያቸውና ቤት ንብረታቸው ተፈናቅለው ለመከራ መዳረጋቸውን ክልሉ በተደጋጋሚ ሲገልጽ መቆየቱ ይታወቃል። በክልሉ የተፈጠረውን የጸጥታ ችግር አሁንም ተባብሶ የቀጠለ መሆኑን በተመለከተ መረጃዎች ያመላክታሉ። የተወደዳችሁ የጃኖ ሚዲያ ቤተሰቦች ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ይሁንላችሁ።